ይሚ ማዳይ መደድቢ የባርክ የአላህ የአላህ ህነ ሀደነተነ የዘላል አላህ ሺ እነ አላህ እነ ክብረ ያበነ ጉራ ቀኝት ወረዳምነ የወረዳምነ ህዝብ የወረዳ ዶሚ ህዝብ የጉራ ቀኝት የወረዳ ዶነ ሁሉም ላኑ ነጀዛ አላህ ይክፈለኝ ሰብ ከፈለ አያቀላ ያንግስ አየናን የወረዳ ዶና ሀላበ ሆነ ጦረ ሆነ ዳሎች ሆነ ሰብ አላኝ ግስ አላህ ጀዘካ ክፈለኝ በሎ ህነ ጀዘክ ከፈሌኒ አያቀለኝ ግስ አላኛን ጀዛክ አላህ ክፈለኝ ጀዛክ አላህ ክፈለኝ። እኛን ኢሊል አትሬሼናን ዙራ ወረዳ ወረዳ ኢሊል አትሬሼናን አፍሬ አትሬሼናን አላህ ጀዛካ ክፈለኝ። እኛንም ከፋይ አላህ ሺ የአላህ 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 ይህ ሀድነት የዘላለውን ባደት አላህ ቂሪት አላህ ቂሪት ሰላመሽ ነሳንግስ ሁሉም አላህ በደች አንሳይ ይነስ የትኪነበል ባህጀከግብ ባህጀከግብ ቆሌ ዘሪ አላህ ሺ ቆጤ ቀበሪ አላህ ሺ ንፋስ ነቀለ ሐመድ አላህ ሺ አላሁመ
ስረም ቤዣን የሆልፈት እንደች ስረም ቤዣን የሆልፈት እንደች ቁርብን ቀረባና ፈረጃቲ ቁርብን ቀረባና ፈረጃቲ የሚቶይ ባልቻ ገራድ አቀበል ዳልባጢል ኢለፈርድ አሪቡ የምጠብኝ ተጉበሉ በፈቲ መሶብሻ ነማን ቢሉ ሚቶባዴ ቡስታ ሸንዜኑራ አንጨቤ ዘሁራ ግሜላንጋራ።
ለአዲሷ ወጣቷ ሚቶ ለመንግስት ሰራተኞች፣ ለተገልጋዮች ምቹ የስራ አካባቢ ለመፍጠር በህብረተሰብ አቅም የተገነባውን ቢሮና ሌሎች የህዝብ መሰረተ ልማቶች ለማስመረቅ ሁላችሁም እንኳን በሰላም መጣችሁ፣ እንኳን በሰላም ተገናኘን ማለት እወዳለሁ። የብልጽግና መንግስት ሁሌም እንደሚለው ዋናው ሀብታችን ህዝባችን ነው። የህዝባችን የጋራ ጥረት ካለ፣ መደጋገፍ ካለ ከቤተሰብ፣ ማህበረሰብ፣ አካባቢ፣ ሀገርን ማልማት ይቻላል። ይህንን ስራ አመራሩ በመሪነት መምራት ከቻለ፣ ህዝቡ አመራሩን ካደመጠ የህዝብን የመቻል አቅም በውጤት ማየት ይቻላል። ዛሬ ሚቶ ወረዳ ያየነውም እነኚህ የመሰረተ ልማቶች ህዝባችን በትክክልም ከመራነው ካስተባበርነው የሚቻል መሆኑን፣ ልማት ማረጋገጥ የሚቻል መሆኑን ጥሩ ምሳሌ ነው። ይህንን ጥረታችንን በቀጣይም ድህነትን ለማሸነፍ የተጀመረውን ጉዞ በማጠናከር፣ ሰላምን በመገንባት፣ የልማት ሁሉ መሰረቱ ሰላም ነውና ሰላምን ከቤተሰብ፣ ሰላምን ከጎረቤት፣ ሰላምን ከአጎራባች ህዝቦች ጋር የበለጠ በማጠናከር የልማት መሰረት የሆነውን ሰላም ሁላችንም የበለጠ ማጠናከር ከእያንዳንዳችን ይጠበቃል። ሁሌም እንደምንለው ስልጤነት ህብረት ነው። ስልጤነት ውበት ነው። ስልጤነት አብሮ መኖር ነው። አብሮ መልማት ነው። መተባበር ነው። መተጋገዝ ነው። ስልጤነት ሰጥቶ መቀበል ነው። ዛሬም የምናየው ሚቶ ወረዳ ላይ የምናየው እንዲህ ያሸበረቀ ውበት በህዝቦች መካከል የፍቅር ተምሳሌትነት፣ የአብሮነት ተምሳሌትነት፣ አብሮ የመልማት ተምሳሌትነት ነውና ይህንን ፍቅር፣ ይህንን ሰላም፣ ይህንን በህዝቦች መካከል አብሮ ለመልማት አብሮ ለማድረግ ያለውን ፍቅር በቀጣይም እንደ አይናችሁ ብሌን፣ በተለይ አመራሮች እንደ አይናችሁ ብሌን በመጠበቅ፣ የሃይማኖት አባቶች መንገድ በማሳየት፣ የሀገር ሽማግሌዎች ወጣቶች መንገድ እንዳይስቱ ትክክለኛው መንገድ እንዲከተሉ በማድረግ፣ በምርቃትም በመደገፍ ይህ ሰላም፣ ይህ ፍቅር፣ ይህ አብሮነት ተጠናክሮ እንዲቀጥል ማድረግ ከእያንዳንዱ እዚህ ከተገኘን ታዳሚዎች ይጠበቃል።
ሚቶ ባዴ ያለሽ ፈየዝመራ ወዲ ለፈዲ ያሽነቆራ አፍሪንጃ ሲረያሽ የመሊቅ አንጨቤ ዘለበልላት ማሙቅ። አፈደይ ሽገይ የቁሚሪ ለገሬ መጭንት ያትንዲሪ አፈሪ አድጋቤ ለያቶቲ።
ማህበረሰቡን ማወቅና ማሳተፍ አስፈላጊ የነበረ በመሆኑ ሁሉም የህብረተሰብ ክፍል ሀሳብ እናዋጣ፣ ዞናችንን እንገንባ በሚል ትልልቅ የውይይት መድረኮች ተፈጥረው ብዙ አመርቂ የሆኑ ውጤቶች ማስመዝገብ ጀምረናል። ይህንኑ ሊመራ የሚችል አገልጋይ መሪዎችን የመፍጠር ጉዳይ ዋነኛው የነበረ በመሆኑ የአመራር ስልጠናዎችን በማጠናከር ተጨባጭ ውጤቶችን ለማምጣት ርብርብ ሲደረግ ቆይቷል። በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ዓመት የአመራር ስልጠናውን ተከትሎ በአንድ ወረዳ አንድ ፕሮጀክት፣ በአንድ ከተማ አንድ ፕሮጀክት እውን እንዲሆን አቅጣጫ የተቀመጠና ይህንኑ መነሻ በማድረግ በዞናችን ርብርብ ስናደርግ ቆይተናል። ይህንኑ ለማሳካት ህብረተሰብ የማስተባበር ስራዎች ስንሰራ ቆይተናል። በእስካሁን አፈጻጸማችን ወደ 1.6 ቢሊዮን ብር የሚያወጣ የህብረተሰብ ተሳትፎ በማግኘት የመንገድ መሰረተ ልማት፣ የከተማ ንጹህ ከተማን የመፍጠርና የከተማ ኮሪደሮች እንዲሁም ህብረተሰቡ ሊያገለግሉ የሚችሉ ተቋማት ግንባታ ላይ ሰፊ ርብርብ ስናደርግ ቆይተናልና የዛሬ የሚቶ ወረዳ አስተዳደር ህንፃ እንዲሁም የሌሎች ተቋማት ምረቃና አዳዲስ ፕሮጀክቶች ጅማሮ የዚሁ አካል ነውና ይህንኑ ድጋፋችሁን አጠናክራችሁ እንድትቀጥሉ ጥሪዬን አቀርባለሁ። አዲስ እሳቤዎች፣ አዳዲስ እንቅስቃሴዎች ታጅቦ የሚሰራ አብሮነታችንን የምናጠናክር ሲሆን የብልጽግና ጊዜያችን ቅርብ ይሆናል። የሁሉም ነገር መገኛ በጋራ መስራት፣ ተባብሮ መኖር ምሳሌ የሆናችሁ በተለይ ሚቶ ወረዳ የትንሽቱ ኢትዮጵያ ማሳያ የአብሮነት፣ የመቻቻል፣ የመከባበር፣ በጋራ ሰርቶ በጋራ የመበልጸግ ተምሳሌት ናችሁና እንኳን ደስ አላችሁ ለማለት እወዳለሁ። ይህ ተጠናክሮ እንዲቀጥልም ጥሪዬን አቀርባለሁ። እንግዲህ ሚቶን በትብብርና በቅንጅት በነቃ የህዝብ ተሳትፎ በብዝሃነትና በአብሮነት የምትታወቁ ስለሆነ ይህ ተጠናክሮ እንዲቀጥል በቀጣይም ይህ አራት በር ነው የነበራችሁ፣ እኛ አምስተኛ በር ብለነዋል። የኢንቨስትመንት፣ የኢኮኖሚ፣ የወደብ የመግቢያ በር ብለናል። ይሄ አካባቢ በጋራ በዙሪያ ያሉ ህዝቦች ተባብረው ተሳስረው ሊያድጉበት የሚችል ከፍተኛ ኢንቨስትመንት ያለበት፣ አዳዲስ ቴክኖሎጂዎች በተለይ በግብርናው ዘርፍ ማሳያ የነበራችሁ በመሆኑ በቀጣይ ኢንዱስትሪዎቹ የሚጠናከሩ፣ የደረቅ ወደቦች የሚቋቋሙበትና በዙሪያ ያሉ ህዝቦች ተባብረው የሚያድጉበት ሁኔታን በርትተን የምንሰራ መሆኑን በዚሁ አጋጣሚ ለማረጋገጥ እወዳለሁ። በጋራ ሰርተን በጋራ ተባብረን ሁለንተናዊ ብልጽግና እናረጋግጣለን። ሁላችሁም ላደረጋችሁት አስተዋጽኦ በዞኑ አስተዳደር ስም ከፍ ያለ ምስጋናን እያቀረብኩ የህንፃ ማስጨረሻ የሚሆን ወጪ ወደ 1.3 ሚሊዮን እና እንዲሁም ለመድኃኒት ማዕከሉ፣ ለህዝብ መድኃኒት ማዕከሉ 200 ሺህ፣ በአጠቃላይ 1.5 ሚሊዮን ብር ዞኑ ድጋፍ አድርገዋል። እንኳን ደስ አላችሁ ማለት እወዳለሁ። በርቱ። ስትሰሩ ውጤት ይመጣል። ስትተባበሩ ለውጥ ይመጣል። እጅግ አድርጌ አመሰግናለሁ።
ሚቶባዴ ቡስታ ሸንዜኑራ አንጨቤ ዘሁራ ግሜላንጋራ የብርክትን ሽጬኝ ሸሸ ፈርዳ ሽለመሻል የሆልታይ ገዳ ሚቶባዴ።
ይህ የምረቃ ፕሮግራም በዋናነት ህዝባችን አሳትፈን በህዝብ በህብረተሰብ ተሳትፎ የሰራነው ፕሮጀክት ነው። አንዱ የአስተዳደር ህንፃ ነው። ይሄ ፊት ለፊታችን የምታዩት የአስተዳደር ህንፃ 17 ጽህፈት ቤቶችን አንድ ላይ የሚይዝ፣ ከ80 ሚሊዮን ብር በላይ ወጪ የተደረገበት ትልቅ ግራንድ ፕሮጀክት ነው። በወረዳችን እንግዲህ ወረዳችን አዲስ ወረዳ ናት።
በህዝብ ፍላጎት የመልማት ጥያቄ መነሻ አድርጎ የብልጽግና መንግስት የወረዳ መዋቅርነት ፈቅዶልን ወረዳ ሆነናል። ከሆነ በኋላም ህዝቡ ከፍተኛ ጉጉት ስላለው መንግስትን ሳይጠይቅ በራሱ ተነሳሽነት ከኪሱ አርሶ አደሩ፣ ነጋዴው፣ የንግዱ ማህበረሰቡ፣ በኢንቨስትመንት የተሰማሩ አካላትን አነቃንቀን በከፍተኛ ሁኔታ ዛሬ 100% አልቆ እየተመረቀ ይገኛል። ሌሎች ፕሮጀክቶች አሉን። የማህበረሰቡ ፋርማሲን ጎን ለጎን አያያዘን ከዚህ ጋር የሆነ ነው። የ high school አዲስ ግንባታና የነባር high school ማሻሻያ አድርገናል። በአጠቃላይ እንግዲህ በዛሬው ፕሮግራም ምረቃ ብቻ አይደለም፣ ገቢ የሰበሰብንበት አንደኛ፣ ሁለተኛ ህዝብ ለህዝብ ያገናኘንበት። እንግዲህ እኔ አሁን የለበስኩት የኦሮሚያ ባህላዊ ልብስ ነው። እኔ ስልጤ ነኝ። የለበስኩት የኦሮሚያ ባህላዊ ልብስ ነው። በፍቅር ነው ይሄን ልብስ ያለበሱኝ። ከኦሮሚያ ብቻ ከአዳሚ ቱሉ ጅዶ ኮምቦልቻ 30፣ 40 በሬ፣ 40 ሰንጋ ይዘውልን መጥተዋል። አይታችኋል። በከሀላባ በተመሳሳይ እስከ 800,000 ብር የሚገመት በበሬና በብር ይዘውልን መጥተዋል። ይሄ ፍቅር ነው። እንግዲህ ይሄ መደመር ነው። በዛሬው ቀን ፕሮጀክት የመረቅንበት ብቻ አይደለም፣ ትውልድ የቀረጽንበት፣ ወንድማማችነትን የተከልንበት፣ የብሔር ብሔረሰቦችን አብሮ የመኖር አብሮ የማደግ ትሩፋት ያየንበትና ቀጣይም ተጠናክሮ መሄድ አለበት ነው።
ዘለበልላት ማሙቅ። አፋደይ ሽጋይ የቁሚሪ ለገሬ መጭት ያትንዲሪ አፈሪ አድጋቤ ለያቶቲ ስረምቤ ዣንደቺ ፈረጃቲ ምቶባደ ብጪ ማን ያጓጊ ያለ ወርቅ